ኢንተር ሚላን በታሪካዊው የደርቢ ደላ ማዶኒና ምሽት ድል አድርጎ 20ኛውን የስኩዴቶ ዋንጫ ማንሳቱን አረጋግጧል። 116ኛው የሚላን ደርቢ ትላንት በሳንሲሮ ተደርጎ ነበር። 2-1 ያሸነፈው ኢንተር ሚላን አምስት ጨዋታዎች እየቀሩ የ2023/24 የጣሊያን ሴሪ ሻምፒዮን መሆኑን አረጋግጧል። ደግሞ ሻምፒዮን መሆኑን ያረጋገጠው በምንጊዜም ተቀናቃኙ በምንጊዜ ደርቢው ኤሲ ሚላን ላይ ድልን በመቀዳጀት መሆኑ ደስታውን ለየት ያደርገዋል። ፍራንቼስኮ አቼርቢ ገና 18ኛው ደቂቃ ላይ ቀዳሚዋን ጎል ለኢንተር አስቆጠረ። የመጀመሪያው አጋማሽም በዚሁ ውጤት ተጠናቀቀ። ከረፍት እንደተመለሱ ማርከስ ቱራም 49ኛው ደቂቃ ላይ ሁለተኛ ጎል ለኢንተር አስቆጠረና ልዩነቱን ወደ 2-0 አሰፋው። ከዚህ በኋላ ብዙ ትርምሶች የነበሩ ጨዋታ ነው። ምንጊዜም የደርቢ ጨዋታ ነውና ካርዶች፣ አካላዊ ትግሎች፣ መተናነቆች አይታጡበትም። በዚህ ጨዋታ ላይ ፊካዮ ቶሞሪ 80ኛው ደቂቃ ላይ ጎል አስቆጥሮ ለሚላን ተስፋ ሰጥቶ ነበር። ነገር ግን ተጨማሪ ጎል አልተገኘም። በ2-1 የኢንተር ሚላን አሸናፊነት ጨዋታው ተጠናቋል። ከ90ው ደቂቃ በኋላ ሶስት ቀይ ካርዶች የተመዘዙበት ምሽትም ነበር። 93ኛው ደቂቃ ላይ ከኢንተር በኩል ደምፍሬስ፣ ከሚላን በኩል ደግሞ ቲዮ ሄርናንዴዝ እርስ በርስ በገቡበት ፍልሚያ ምክንያት ቀይ ካርድ ተመልክተው ከሜዳ ተሰናብተዋል። 97ኛው ደቂቃ ላይ ደግሞ ካላብሪያ እንደዚሁ ከኢንተር ሚላን ከኤሲ ሚላን በኩል ሌላ ቀይ ካርድ የተመለከተ ተጫዋች ሆኗል። ሶስት ጎሎች፣ ሶስት ቀይ ካርዶች የነበሩ ጨዋታ ነው። ኢንተር ሚላን ገና አምስት ጨዋታዎች እየቀሩ ሻምፒዮን መሆኑን አረጋግጧል። አሰልጣኝ ኢንዛጊ ታሪካዊ ምሽት ነው ያሳለፈው። ገና አምስት ጨዋታዎች እየቀሩ ሻምፒዮን መሆኑን አረጋግጧል። በመካከላቸው የ15 ነጥብ የ17 ነጥብ ልዩነት ተፈጥሯል። በቀጣዮቹ አምስት ጨዋታዎች ላይ ኢንተር ሙሉ ቢሸነፍና ኤሲ ሚላን ቢያሸንፍ 15 ነጥብ ነው መሰብሰብ የሚችለው። በ2 ነጥብ ልዩነት ሻምፒዮን መሆን ይችላል። እንግዲህ ትላንት በኢንተር በኩል ታሪካዊ ምሽት ነው። 2021 ላይ በአንቶኒዮ ኮንቴ እየተመሩ የጣሊያን ሻምፒዮን ሆነው ነበር። ከ2010 በኋላ ደግሞ ለሁለተኛ ጊዜ ነው ይህንን ዋንጫ ያሸነፉት። 2010 በዦዜ ሞሪኒዮ ጊዜ የአውሮፓ ቻምፒዮንስ ሊግን አሸንፈዋል። የጣሊያን ሴሪ ሻምፒዮን ነበሩ። ከዛ በኋላ በ14 ዓመታት ውስጥ ለሁለተኛ ጊዜ የጣሊያን ሴሪ ሻምፒዮን ሆነዋል። 2021 ላይ ቀደም ሲል እንዳነሳሁት በጣሊያናዊ አሰልጣኝ አንቶኒዮ ኮንቴ እየተመሩ ይህንን ዋንጫ አሳክተዋል። ትላንት የ116ኛው ደርቢ ደላ ማዶኒና ወይም ሚላን ደርቢ ነበር የተደረገው። የጣሊያን ሴሪያ አሸናፊ በዚህ ደርቢ ሲወሰን ከ116 ዓመታት በኋላ ለመጀመሪያ ጊዜ ሆኗል። ይህ ደግሞ የኢንተርን ምሽት ሌላ አስደሳች የሚያደርግ ነው። ትላንት እንግዲህ ላውታሮ ማርቲኔዝ ልዩነቱን ከዚህ በላይ ማስፋት የሚችልበትንም አጋጣሚ አግኝቶ አልተጠቀመም። ሀካን ቻልሃኖግሉ በተመሳሳይ ሌላ ንጹህ አጋጣሚ አግኝቶ አልተጠቀመም እና ኢንተር በጊዜ ልዩነቱን አስፍቶ ከዚህ በላይ ማሸነፍ በቻለ ነበር። የጎል ልዩነቱን አስፍቶ 27 ጨዋታዎች ላይ በሴሪው ባለመሸነፍ ጉዞውን አስቀጥሏል። ኢንተር ሚላን 79 ጎሎችን አስቆጥረዋል። 15 ነጥብ ከሁሉም ክለቦች የተሻለ ይበልጣሉ። 15 ጎሎች የበለጠ አስቆጥረዋል። 79 ጎሎችን ያስቆጠሩት ከነሱ ቀጥሎ የሴሪያው ከፍተኛ ጎል አስቆጣሪ ከሆነው ቡድን በ15 ጎሎች ይበልጣሉ። 18 ጎል ብቻ ነው የተቆጠረባቸው እና ይሄ ደግሞ ሌላ አስገራሚ የመከላከል ብቃታቸውንም የሚያሳይ ነው። ከነሱ ቀጥሎ ጥሩ ተከላካይ የሚባለው ቡድን በ8 ጎሎች ይበልጣቸዋል። እንግዲህ ኢንተር 19 ከ1911 እስከ 1913፣ 1946 እስከ 1948 ኤሲ ሚላን ይዞት የነበረውን በተከታታይ ስድስት የደርቢ ጨዋታ ላይ የማሸነፍን ክብረ ወሰን አሁን ተጋርቷል። በቀደም ሲል በጠቀስኳቸው ዓመታት ኤሲ ሚላን ደርቢ ደላ ማዶኒናን በተከታታይ ስድስት ጊዜ በማሸነፍ ባለታሪክ ነበር። አሁን ኢንተር ሚላን ከነዚህ ሁሉ ዓመታት በኋላ ተከታታይ የደርቢ ጨዋታዎች ላይ በማሸነፍ የሚላንን ክብረ ወሰን ተቀዳጅቷል ወይም ተጋርቷል። ቁጥሮችን ከተመለከትን በአብዛኛው ተመጣጣኝ የነበረ እንቅስቃሴ ነው። በኳስ ቁጥጥር ኤሲ ሚላን 52% ነበረው። በሙከራ ደረጃ ሚላን 15፣ ኢንተር 11 ሙከራዎችን አድርገዋል። ኢላማቸውን የጠበቁ ሙከራዎችን ሚላን 6 እንደዚሁም ኢንተር 3 ሙከራዎችን አድርገው ነበር። ተመጣጣኝ በነበረው ግን ደግሞ በጣም አስፈላጊ በነበረ ጨዋታ ኢንተር ሚላን ሻምፒዮንነቱን ያወጀበትን ጣፋጭ ድል በደርቢ ደላ ማዶኒና አሳክቷል። ለኢንተሮች በጣም አስደሳች ምሽት ነበር። ፊሊፖ ኢንዛጊ፣ የፊሊፖ ኢንዛጊ ወንድም ሲሞኔ ኢንዛጊ ሌላ ታሪካዊ ምሽት አሳልፏል። ከዚህ በፊት በጣም ምርጥ አሰልጣኝ መሆኑን በተጫዋችነቱ ያልተሳካለትና በታላቅ ወንድሙ በፊሊፖ የተበለጠ ተጫዋች የነበረ ቢሆንም በአሰልጣኝነት ግን ታሪኩን ቀይሮ ከወንድሙ የተሻለ ስኬታማው አሰልጣኝ ሆኗል። አሁን ሲያልመው የነበረውን የሴሪ ዋንጫ ከኢንተር ሚላን ጋር አሳክቷል። እሱ ብቻ አይደለም። ማርከስ ቱራም በቦሩሲያ ሞንቾግላድባህ በጣም ጥሩ የውድድር ዘመን አሳልፎ ነበረ። ግን በዋንጫ ያልታጀበ፣ በግሉ ጥሩ የነበረና በትልልቅ ክለቦች ያሳጨው ጊዜ በቡንደስሊጋው አሳልፎ ነበር። ዘንድሮ የጣሊያን ሴሪ ቆይታውን ያሳመረለትን ዋንጫ ነው ትላንት ያሸነፈው። የቡድኑ አምበል ላውታሮ ማርቲኔዝ በሁሉም ውድድሮች 25 ጎሎችን አስቆጥሯል። በጣም ስኬታማ የውድድር ዓመት እያሳለፈ ነው። በማልቀስ ሊገለጽ የሚችል ደስታ ነው የተሰማኝ። ሌላ ቃላት ይህንን ደስታ ለመግለጽ አቅም የላቸውም። ስለዚህ ለቅሶ ነበር ትክክለኛ የደስታ መግለጫ መንገድ የሚል አስተያየት ሰጥቷል። በጣም ጠንክረን ሰርተን ነበር። ለዚህ ቀን በጣም ብዙ ሆነን ነበር፣ ግን ድካማችን ፍሬ አፍርቷል የሚል አስተያየት ሰጥቷል። ኢንተር ሚላን 20ኛውን የሴሪ ዋንጫ አሸንፏል። ሴሪያውን ብዙ ጊዜ በማሸነፍ ዩቬንቱስ ይመራል። ሁለተኛ ብዙ ሴሪያ ያሸነፈ፣ የሴሪያ ዋንጫ ያነሳው ክለብ ኢንተር ሚላን ሆኗል፣ 19 ጊዜ። ሶስተኛ ላይ የተቀመጠው ኤሲ ሚላን ነው፣ 19 ጊዜ አሸንፏል። ኢንተር ግን በ20 ጊዜ በማሸነፍ ወደ ሁለተኛ ደረጃ ከፍ ብሏል። በሚላን ትላንት ጣፋጭ ምሽት ነበር ለኢንተር ሚላን።